أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። በያላችሁበት ሰላማችሁ ይብዛ። ዛሬ ማካፍላችሁ ልብ የሚነካ እውነተኛ አሳዛኝ ታሪክ اتق الله يا بابا ክፍል 1 ነው። እስከ ፍጻሜው አብራችን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ደም የሚመስለው የትራፊክ መብራት ቦግ ብሏል። መንገዱ በመኪናዎች ተጨናንቋል። ከቀጠሮዬ ቦታ ለመድረስ የቀሩኝ ደቂቃዎች በጣት የሚቆጠሩ ናቸው። የኑሮን ሰንከሳር ለመከወን የሚራወጡ እግረኛ ተጓዦችም እግራቸውን ይዘው ይፈሳሉ። ቀዩ የትራፊክ መብራት ማገዶ የሚያነድ ይመስል ቦግ እንዳለ ነው። በቀኝ እጄ ያሰርኩትን ሰዓት ተመለከትኩ። የትራፊክ መብራቱን በእርግማን አጣደፍኩት። ቀዩ ጠፍቶ ለተረኛው ቢጫ ለማስተላለፍ እየፈጀ ያለው ጊዜ የኤሊ ጉዞ ሆነብኝ። ከፊቱ በነበርኩኝ ጥሻው ነበር የማልፈው። የጠረጴዛ ቴኒስ ጨዋታ እንደሚከታተሉ ታዳሚያን ጭንቅላቴን አንዴ ወደ እጄ በል ሲለኝ የበሰለው የትራፊክ መብራት ላይ በማዞር ያለውን ሁኔታ እከታተላለሁ። አሁን አረንጓዴው መብራት በራ። ቀዩ መብራት ደግሞ የሚመጣውን የመኪና ማዕበል ለማገድ እንደገና ያሰፈስፋል። ስራው አግቶ መልቀቅ ነው። አግቶ ሲለቅ ግን የሚያገኘው ከገንዘብ የበለጠ ጸጋ ነው። የብዙ ሰዎችን የደቂቃዎች ሽርፍራፊ መዝረፍ ነገሩ እርሱም በበኩሉ ለሰዎች ገንዘብ በገንዘብና በጊዜ ሊተመን የማይችል ታላቅ ጸጋ ለመለገስ ስበብ ነው። በሰከንድ ልዩነት ውስጥ መጥፋት የሚችለውን የሰው ልጅ ሕይወት መታደግ፣ ለጋራ ጥቅም የጋራ መስዋዕትነት መክፈል ይሉሃል ይህ ነው። አረንጓዴው መብራት ገና ብርሃን ከመፈንጠቁ አካባቢውን በክላክስ አናወጥኩ። የመኪናው መስተዋት ዝግ ሆኖ ሳለ ግራ እጁን ጆሮው ውስጥ ወትፎ ፊቱን የከሰከሰው ሹፌር ስመለከት ክላክሱን ማንባረቄን አቆምኩ። ለካ አካባቢውን አርገፍግፌው ኑሯል። መኪናዬ ተንቀሳቀሰች። ከፊቴ ያለውን መኪና በፍጥነት ጥሼው በማለፍ ሁለተኛውን ለመጣስ ስጣጣር ተላትሜ ነበር። መንቀዥቀዤን አላስታወልኩም። የበለጠ እንዲፈጥን የሚገፋፋኝ ቆስቋሽ ነገር ቀጠሮዬ መሆኑን ብቻ አውቃለሁ። የምችለውን ያክል ሸመጠትኩ። ከቀጠሮዬ ቦታ ግን በምፈልገውና በምጠብቀው ወቅት ሳልደርስ ቀረሁ። ከዛ በቦታው አንድም ሰው የለም። ግንባሬን መሪው ላይ ደግፌ በሀሳብ ነጎድኩኝ። ከጓደኞቼ ጋር ማሳለፍ የሚጠበቅብኝን ወርቃማ አጋጣሚ ባለመጠቀሜ ከነከነኝ። ይህ ቁጭት ሲከሰት ግንባሬን ከመሪው ላይ አንስቼ የውጭን አየር በመስኮቱ በመስተዋቱ አሻግሬ ስመለከት ነበር። የምጓዝበትን አቅጣጫ ባለማወቄ መኪናዬን ቀስቅሼ እየሄድኩ ነው። ከኋላዬ እየሸመጠጠ የሚመጣው መኪና ጡሩምባውን ለቀቀብኝ። በሀሳብ ሰጥሜ ኑሯል። ነቃው። ከደቂቃዎች በፊት የነበረኝን የራሴ ማንነት ዘንግቼ የመኪናውን ሹፌር ተቆጣሁት። ተረጋግተህ ንዳ፣ ምን ያከንፋል፣ ጡሩምባህንም ቀንስ አልኩት። ሌሊቱን እቤቴ ማሳለፍ እንዳለብኝ ወሰንኩኝ። እግር መንገዴንም ህመም ላይ ያለችው የልጄን ሁኔታ ለመከታተል ያመቸኛል። መኪናዬን የዩኒቨርሲቲ መሸጫ ማዕከል ፊት ለፊት አቁሜ ወረድኩኝ። የተለያዩ ፊልሞች መርጬ ገዛሁ። ቦርሳዬ ውስጥ በመሸከም ወደ ቤቴ ከነፍኩ። የቤቴን በር ከፈትኩ። ባለቤቴን ሻሂ እንድታዘጋጅልኝ ነገርኳት። ሁሌም ከአንደበቷ እሽታ የሚቀድመው ያቺ ውድ ባለቤቴ ተፍ ተፍ ማለት ጀመረች። አላህን ፍራ የሚለው የዘወትር ንግግሯ ዳግም የበለጠ ይጎረብጠኛል። አሁንም ይህንን ንግግር ትደግመው ይሆን እያልኩ እሳቀቃለሁኝ። እኔ ደስተኛና ጥሩ ባል እንደሆን ብዙ ጥራለች። አሁን ከመታገል አልቦዘነችም። እኔ ግን እርሷን የማልመጥናት ከንቱ ባል ነኝ። የፈገግታ ብርሃን ከፊቷ እየተረጨ ሻሂውን አቀረበችልኝ። ይመስለኛል ምሽቱን ከጓደኞች ጋር ማምሸት ደብሮህ ነው እቤት መጥተህ መቀመጥ የፈለግከው አለችኝ። አዎ ትክክል ነሽ፣ ተቀመጭ አልኳት። ከኔ ጋር ቁጭ ብላ ማውራት የናፈቃት እንደሆነ ያስታውቅባታል።
የደስታዋን መጠን ከፊቷ ከሚበተነው ብርሃን ማወቅ ይቻላል። ቴሌቪዥኑን ከፈትኩት። ድምፁ ቤት ሊያፈርስ የሚዳዳ ሙዚቃ ነበር። ከደቂቃዎች በፊት ፊቷ በደስታ ፈክቶ የነበረው ያቺ ውድ ባለቤቴ በቅጽበት ጠወለገች። ሁለት እጆቿ መሀል አናቷ ላይ በማስቀመጥ "አሕመድ ሆይ፣ አላህን ፍራ" አለችኝ። ጆሮዋ ለሙዚቃ ዝግጁ ሆኖ አያውቅም ነበርና ካለችበት ክፍል ተስፈንጥራ ወጣች። የቴሌቪዥኑን ድምፅ ጨመርኩት። የእናቱን ጡት እንዳልጣለ ጨቅላ ሕፃን መፍነክነክና መቦረቅ ተያያዝኩት። ግድግዳው ላይ ያለው ሰዓት ከሌሊቱ 9 ሰዓት ያመላክታል። የመጀመሪያውን ካሴት አጣጥሜ ሁለተኛውን ልከት ስል ያለሁበት ክፍል በር ሲጢጢጢጥ ሲል አዳመጥኩ። በጣም ጮኽኩ። "ምን ነካሽ? በዚህ ውድቅት ሌሊት ምን ትሰሪያለሽ? ምን ትፈልጊያለሽ?" በማለት ተቆጣሁ። በሩ ሲከፈት ግን ዓይኔ የተመለከተው ባለቤቴን ሳይሆን በህመም ዓለም እየተሰቃየች ያለችው የአብራኬ ክፋይ ሳራን ነው። ሳሪቲ ከስታለች፣ መንምናለች፣ ከፊቴ ተገተረች። አፌ ተለጎመ። ብርድ ሳይኖር በረደኝ። ማታ ስገባ ህመሟን ባልጠይቃትም ለምን አልጠየቀኝም ለማለት ግን አይደለም ከፊቴ የተሰየመችው፣ የእናቷን ውርስ ቃል ልትደግመው እንጂ። ተጠጋችኝ። በሚስለመለሙ አይኖቿ እየተመለከተችኝ የሚኮላተፉ የልጅነት አንደበቷ ልቤን በሳችው። "አንተ ባባ፣ አንተ ባባ፣ ባባዬ ሆይ አላህን ፍራ፣ ባባዬ አላህን ፍራ" አለችኝ። የቤቱ ጣራ ወደ ወለልነት ተቀየረብኝ። የሻሂው ብርጭቆ ይዞራል። ቴሌቪዥኑ ላይ ያለው ምስል ተዘቀዘቀ። የቤቴ ግድግዳ ላይ እየነጠረ የሚመስል አረፍተ ነገር የህሊናዬን ጎዳና ያተራምሰዋል። "ባባዬ አላህን ፍራ፣ ባባዬ ሆይ አላህን ፍራ" የሚለው አደገኛ መልእክት ለቅጽበት በዙሪያዬ ምን እንደተከሰተ የተዘናጋው ሰው ከሰመመኔ ነቃሁ። ሳሪቲ፣ ሳራዬ እያልኩ ብጣራ በሩን ክፍት አድርጋ ወጥታለች። ይህች ልጅ ግን የእኔ ልጅ ነች ወይንስ ቅዥት ነው እያልኩኝ ከራሴ ጋር ሙግት ፈጠርኩኝ። የመኝታ ክፍሉን ከፈትኩት። የሆነ ነገር ተመለከትኩ። የእኔን ሳራ የመኝታ ክፍሏን ከፈትኩት። ሳራ ከእናቷ እቅፍ ውስጥ ተኝታለች። በእርግጥም እርሷ ያቺ የአይኔ ማረፊያ ሳሪቲ ነበረች። ወደ ነበርኩበት ክፍል አመራሁ። ቴሌቪዥኑን ዘጋሁት። ቤቴ የሳራ አንደበት ባወጣው ንግግር ተሞልቷል። ኢተቂላህ ያ ባባ፣ አባቴ ሆይ አላህን ፍራ የሚለው አስደንጋጭ መልእክት የቤቴን ጣራ ሊገለብጠው ትግል ይዟል። የግንባሬ መጨረሻና የፀጉር መነሻ መገናኛ ቦታ ላይ ላብ ከከረጢቱ አፈትልኮ ይፈሳል። አባቴ ሆይ አላህን ፍራ የሚለው ንግግር በህሊናዬ ጓዳ ዳግም ሲጎንበስ ዳግም ሲጎሰም ልቤ ስፕሪንግ አልጋ ላይ እንደሚነጥር ሕፃን ያደርጋታል። በድንገት ደረቴን ሰንጥቃው የምትበር ሁሉ ይመስለኛል። ቆዳዬ ላይ ያሉት ጸጉሮቼ የሀገር ድንበር የሚያስጠብቁ ሰራዊት ይመስል በተጠንቀቅ ቆመዋል። የሳራ ድምፅ ባለሁበት ግዛት ውስጥ ሻምፒዮን ሆኗል። ልቤ ውስጥ ጎጆውን የቀለሰው መልእክቷ የጥንቱ ማንነቴን በገሃድ ገለጠልኝ። በዓይኔ ስር በረዲፍ የሚያልፉት እኩይ ምግባሮቼ አባቴ ሆይ አላህን ፍራ ከሚለው መልእክት ጋር ሲላተሙ ቅዥት ላይ ሆኖ ወደ ገደል አፋፍ ሲገፋ ድንገት እንደሚባንን ሰው ያደርገኛል። የተለያዩ የአስካሪ መጠጥ አይነቶችን ሳንደቀድቅ የዘነጡ ጠርሙሶችን ጨብጠው የነበሩት እጆቼ በሳራ መልእክት ዱሽ ሆነዋል። ማንነትን በማውደም አቻ የማይገኝላቸውን ፊልሞች የኮመኮምኩበት አይኖቼ በሳሪቲ መልእክት ተሰበሩ። ወደ ምኝታ ክፍሌ አመራሁ። አባቴ ሆይ አላህን ፍራ የሚለው መልእክት ተከትሎኝ ገባ። እንቅልፍ ለመተኛ ግብ ግብ ያስኩኝ። አብሮኝ የገባው የሳራ መልእክት የበላይ ስለነበር እንቅልፌን ነሳኝ። እኔ ስላልተኛሁ ለእኔ ብሎ ሰዓቱ አይቆምም፣ ይከንፋል። ዛሬ ገና የሰማሁት የመሰለኝ አንድ ድምፅ። የሳራ ታሪክ ኢንሻአላህ ይቀጥላል። ቪዲዮውን ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ።
أبواب جهنم خالدين فيها የጀሃነምን በሮች ግቡ ይባላሉ። ግቡ፣ የጀሃነምን በሮች ግቡ። خالدين فيها በእሷም ውስጥ ዘውታሪዎች ናችሁ፣ መውጣት የለም።
ሁሌ እንደተቃጠላችሁ፣ ሁሌ እንደተሰቃያችሁ፣ ሁሌ እንደተቀጣችሁ ነው የምትኖሩት። የጀሀነምንም የተዘጋጀላችሁን ቅመሱ ግቡ ይባላሉ። ፈቢእሰ መትወ ልሙተከቢሪን፣ የኩራተኞች መመለሻቸው ምንኛ ከፋ ይላል አላህ ስብሓነሁ ወተዓላ። አላህን ከመገዛት የሚኮሩት፣ በኢስላም ሳይታነጹ ሙስሊሞች ሳይሆኑ የሄዱት፣ በአላህ ላይ ሲኩራሩ ሲንቀባረሩ የነበሩት፣ እዚህ ምድር ላይ ኩራተኛ የነበሩት ህዝቦች መመለሻቸው ምንኛ ከፋ ይላል አላህ ስብሓነሁ ወተዓላ። ፈቢእሰ መትወ ልሙተከቢሪን፣ መመለሻቸው ምንኛ ከፋ፣ የእነሱ አኼራ ምንኛ ተበላሸ፣ ምንኛ ብልሹና የሚያስጠላ ሆነ። ወሲቀ አለዚነ እተቀው ረበሁም ኢለል ጀነት ዙመራ። እነዚያ ጌታቸውን ፈርተው ዱንያ ላይ ሙእሚን ሆነው ስራቸውንም አስተካክለው ሰርተው የሄዱት ደግሞ አላህም የተቀበላቸው እነሱ ደግሞ ወደ ጀሀነም ይመራሉ፣ ወደ ጀሀነም ይነዳሉ። ሐታ ኢዛ ጃኡሃ ፉቲሐት አብዋቡሃ። እሷን በመጧት ጊዜ ወደ ጀነትም ሲመጡ በሯ ይከፈታል።